ችግርን አንሳልን ያ አላህ። የሰዎች ጌታ ሆይ አድናቸው። አዳኙ አንተ ነህና ከአንተ ፈውስ ውጭ ፈውስ የለም ጌታዬ። በሽታ የማይበግረውን ፈውስ ጌታዬ። ያ አላህ ነብዩን ፈውስልን። የሰዎች ተንከባካቢ ሆይ ፈዋሹ አንተ ነህና ፈውስልን። ከአንተ ፈውስ ውጭ ፈውስ የለም ያ አላህ። በሽታ የማይበግረውን ፈውስ ጌታዬ። የአላህ መልእክተኛ ሞቱ። የአላህ መልእክተኛ ሞቱ።
ረሱሉላህ ሞቱ። መልእክተኛው ሞቱ። መልእክተኛው ሞቱ። መልእክተኛው ሞቱ። መልእክተኛው ሞቱ። መልእክተኛው ሞቱ።
ሙናፊቆች መልእክተኛው ሞተዋል እያሉ አሉባልታ እየነዙ ነው። መልእክተኛው ሰላም በሳቸው ይሁንና ፈጽሞ አልሞቱም። ይልቁንም ሙሳ የኢምራን ልጅ ከሕዝቦቻቸው ተለይተው ለ40 ቀናት ያህል እንደሄዱት ሄደዋል። ሙሳ ሞተዋል ሲባሉ ተመልሰው መጥተዋል። በአላህ ይሁንብኝ መልእክተኛው ሙሳ እንደተመለሱት ሁሉ ተመልሰው ይመጣሉ። ሞቱ ብለው ያስወሩባቸውን አሉባልተኞች እጅና እግር ያስቆርጣሉ።
እናቴም አባቴም የሚሰውት አላህ ሁለት ጊዜ ሞትን አያመጣቦትም ያ ረሱሉላህ። አላህ ግድ ያደረገቦትን መሪሩን የሞት ጽዋ ቀምሰዋል። ከአሁን በኋላ ሌላ ሞት እርሶን አይነካም ያ ረሱሉላህ። ያማረ ሕይወት ኖሩ፣ ያማረ ሞትም ሞቱ። የሞትን ካባ በምርጫው ባይጎናጸፉት ኖሮ ነፍሶቻችንን በሰዋንሎ ነበር። አታልቅሱ ብለው ባልከለከሉን ኖሮ እንባችን ተንጠፍጥፎ እስኪያልቅ ባለቀስን ነበር።
ሰዎች ሆይ ወደ እኔ ተሰብሰቡ። ከአጋር የለሹ አምላካችን አላህ ውጪ አምላክ እንደሌለ መሰክራለሁ። ሙሐመድም ባሪያውና መልእክተኛው መሆናቸውን መሰክራለሁ።
የነቢያት መደምደሚያም ናቸው። ሰዎች ሆይ፣ ከእናንተ ውስጥ ሙሐመድን ይገዛ የነበረ ካለ ሙሐመድ በእርግጥም ሞተዋል። አላህን ይገዛ የነበረ ሰው ግን አላህ ሕያውና የማይሞት መሆኑን ይገንዘብ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ሙሐመድ ከፊቱ መልእክተኞች ያለፉ የሆነ መልእክተኛ እንጂ ሌላ አይደለም። ታዲያ ቢሞት ወይም ቢገደል ወደ ኋላ ትገለበጣላችሁን? ከእምነት በኋላ ወደ ኋላው የሚመለስ ሰውም አላህን በምንም አይጎዳም። አላህም አመስጋኞችን ይመነዳልና። ሰዎች ሆይ፣ አላህ ለመልእክተኛው እናንተ ዘንድ ካለው ይልቅ እሱ ዘንድ ያለውን ጸጋ መርጦላቸዋል። ምንዳቸውን ሊሰጣቸው ወስዷቸዋል። ለእናንተም ቁርአንንና የነቢያችሁን ሱና ትመሩ ዘንድ ትቶላቸዋል። ሁለቱን አጥብቆ የያዘ አወቀ፣ ከሁለቱ አንዱን የለየ ሳተ። እናንተ ያመናችሁ ሆይ በፍትህ ላይ ቋሚዎች ሁኑ። ሰይጣን በነቢያችሁ ሞት ከኢስላም አያዘናጋችሁ፣ በሃይማኖታችሁም አይፈትናችሁ። ወደ መጠበቂያችሁ ተቻኮሉ፣ ቆማችሁ አትጠብቁት፣ ይደርስባችኋልና። አላህ ሱብሓነሁ ወተዓላ በቁርአኑ ሙሐመድ ሆይ አንተ ሟች ነህ፣ እነሱም ሟቾች ናቸው አላለምን?
ሱጃህ የላከችው ሰው የታለ ዙምራ?
የነቢዩን ሞት ካረጋገጠ በኋላ ለሱጃህ ለመንገር መንገዱን ተያይዞታል።
መልካም፣ አሁኑኑ ወደ ማሊክ ኢብን ኑወይራ ሂድና ይህንን ደብዳቤ ስጥልኝ።
እሺ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም
ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ዑመር፣ አቡበክርና አቡ ዑበይዳ ወዴት ሄደዋል?
በኒ ሰይዳ መሰብሰቢያ ውስጥ ገና መግባታቸው ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ምትክ የሚሆን ሰው ለመምረጥ አንሷሮች እዚህ እንደተሰባሰቡ ሰምተው ነው።
ገና ካሁኑ ግን ትንሽ የተቻኮሉ አይመስላችሁም?
ጉዳዩን ያቻኩሉት እንኳን አንሷሮች ናቸው።
አላህ ትክክለኛውን ምርጫ ያመላክታቸው ዘንድ እንለምነዋለን። ካለዚያማ ላያችን ላይ የወደቀውን ፈተና ማለፍ አይቻለንም።
ከአላህ ውጪ ሌላ አምላክ እንደሌለ ሙሐመድም መልእክተኛው እንደሆኑ መሰክራለሁ። ወንድሞቼ ሆይ፣ አላህ መልእክተኛውም በምሬትና በእውነተኛ ሃይማኖት ላካቸው። እሳቸውም ወደ እስልምና ብርሃን ተጣሩ። የነቢዩን ሰለላሁ ዐለይሂ ወሰለም ጥሪ ለመቀበልም አላህ ሱብሓነሁ ወተዓላ በእዝነቱና በርህራሄው መራን። ወደ መዲና የተሰደድነው ሙሃጅሮች ከሰዎች ሁሉ በፊት ኢስላምን ተቀብለናል። አረቦች የእኛን መሪነት ይቀበላሉ። ከቁረይሾች ውጪ ላለ መሪ ግን ታዛዥ አይሆኑም። ህዝቡ ለቁረይሾች ተመሪ ነው። ቁረይሾች መሪዎች ሲሆኑ እናንተ ደግሞ አስፈጻሚ ሚኒስትሮች ናችሁ። እጅግ የተከበራችሁ አንሷሮች ሆይ፣ ወንድማማችነታችን በቁርአን ማህተም የታተመ፣ መተጋገዛችን በኢስላም የጸደቀ፣ መዋደዳችንም እጅግ የበረታ ነው። መልእክተኛውንና ባልደረቦቻቸውን በክፉ ቀን ረድታችኋል። እናንተ ከማንም ሰው ይበልጥ አላህ ለሙሃጅሮች የሰጠውን የመሪነት ትሩፋት ለመቀበል የተገባችሁ ናችሁ። አላህ ለሰዎች በሰጣቸው ጸጋ ላትቀኑባቸው ዘንድ መብታቸው ነው። ወንድሞቼ፣
ወላሂ አላህ ለእናንተ ከሰጣችሁ ጸጋ አንዳችም አንመቀኛችሁም። ከእናንተ የበለጠ እኛ ዘንድ የተወደደና የተከበረ ህዝብ አላህ አልፈጠረም። እንደናንተ የምናከብረው ሰው የለም። ነገር ግን ከእናንተና ከኛ አንድ አንድ አሚር ቢመረጥ ጥሩ ይመስለኛል።
ኸባብ ኢብን ሙንዚር፣ አንተ ጥበበኛ ሰው ነህ። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም
ሰለላሁ ዐለይሂ ወሰለም
በበድርና በኸይበር ጦርነት አማክረዋል። ነገር ግን ይህን ጉዳይ ቁረይሾችም ሆኑ ሌሎች ሰዎች አያውቁም። እኛ አሁን የሚያስፈልገን ከምንም በላይ አንድነታችን ነው። እንደምታውቁት አንዳንድ ጎሳዎች አደጋ እየጋረጡብን ነው።
ወላሂ የተሰበሰብነው የስልጣን ጥማት ኖሮብን አይደለም።
ይልቁንም የእኛ ፍላጎት ሌላ ነው። ስልጣኑ ሙሽሪክ ቤተሰቦቻቸውን በገደልንባቸው ሰዎች እጅ ገብቶ እንዳይተባበሩብን ሰግተናል።
ከሙሽሪኮች በኩል የፈሰሰውን ደም በተመለከተ እኛ ሙሃጅሮችም ከእናንተ ጋር ተጋሪዎች ነን። በዚህ ልትሰጉ አይገባም። እንደምታውቁት ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአንሳሮችን ነገር አደራ ብለዋል። መልካም ሰሪዎቻቸውን እንድናቀርብ፣ መጥፎ ሰሪዎቻቸውንም እንድንምር ነግረውናል። መጥፎ ሰሪዎቻቸውንም እንድንምር ነግረውናል። ሰዎች በአንድ መንገድ ቢሄዱ፣ አንሳሮች ደግሞ በሌላ መንገድ ቢሄዱ የአንሳሮችን መንገድ እመርጥ ነበር ብለዋል። ክቡር የኸዝረጆች አለቃ ሰዕድ እንደምታውቀው ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንተው ባለህበት እንዲህ ብለው ነበር፣ መሪ መሆን ያለባቸው ቁረይሾች ናቸው።
ትክክል ብለሃል። እኛ ሚኒስትሮች፣ እናንተ መሪዎች ናችሁ።
እንግዲያውስ ወንድሞቼ ከሁለቱ ቅን ሰዎች አንዱን ምረጡ። ዑመር ኢብኑል ኸጣብና አቡ ዑበይደተ ኢብኑል ጀራህ ሁለቱም ቢሆኑ ለመሪነት ተገቢ ናቸው ብዬ አስባለሁ። ተማምኜባቸዋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ምን ዜና ይሰማል?
እንደተሰባሰቡ ናቸው።
አላህ ሱብሓነሁ ወተዓላ መልካሙን ነገር ለሁሉም ያመላክታቸው።
ወላሂ አቡበከር በመካከላቸው ያሉላቸው ሰዎች መሪ ከመሆን ያለምንም ጥፋት አንገቴ ተቀንጥሳ ብትበር ይሻለኛል። የተከበራችሁ አንሷሮች ሆይ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በታመሙ ወቅት እንዲያሰግድ አዘውት ነበር። ለ3 ቀናት ያህልም ነብዩ ወደ አኺራ ሳይሄዱ ሲያሰግደን እንደቆየ ታውቃላችሁ። አቡበክር እያለ ይቀደም ዘንድ ነፍሱ እሺ የምትለው ሰው ከእናንተ ውስጥ አለን?
ከአቡበክር ከመቀደም በአላህ እንጠበቃለን።
ከነብዩ በቀር ካንተ የሚቀደም ማንም የለም። አባበክር ሆይ፣ ሰላም በሳቸው ላይ ይሁንና ከነብዩ ጋር ዋሻ ውስጥ የነበርከው አንተ ነህ።
ሰለላሁ ዐለይሂ ወሰለም።
ነብዩ ሲታመሙ እንዲያሰግድ ያዘዙት አንተን እንጂ ሌላን አይደለም። ለሶላታችን ኢማምነት እሳቸው መርጠውልናል። ሰላም በሳቸው ላይ ይሁንና ነብዩ የወደዱልንን በእርግጥም ወደናል።
ነብዩ የወደዱልን እኛም ወደናል።
አዎ ትክክል።
ካንተ በቀር ለመሪነት የተገባ ሰው የለም። አባበከር ሆይ፣ እጅህን ስጠኝና ቃል ልጋባ።
እኔ በሺር ኢብን ሰዒድ አልአንሳሪ ነኝ። ከሁሉም ቀድሜ ቃል የምገባለሁት እኔ ነኝ።
እኔ ኡሰይድ ኢብኑ ሁደይር ነኝ። ለታዛዥነት ቃል እገባለሁ አባበክር ሆይ።
አላህ ይዘንላቸው። መኖር ካለ መሞት አለ። ከኋላቸው የተውት ውርስ የለም። ዲናርም ሆነ ዲርሃም አልተውም። ወንድም ሆነ ሴት ባሪያ አላወረሱም ከነጯ በቅሏቸውና ከሰይፋቸው በቀር። ቁራሽ መሬትም ነበረች፣ ሰደቃ አድርጓታል።
ጋሻቸውስ ታዲያ?
ከአይሁድ ለመበደር አስይዘውታል። በ30 ቁና ገብስ ማለቴ ነው።
የአጎታቸው ልጅ አሊ መጡ።
ምን እያደረጉ ነው?
መልእክተኛውን ሰለላሁ ዐለይሂ ወሰለም ከፍነው ሳይጨርሱ አልቀረም።
ሰለላሁ ዐለይሂ ወሰለም።
አሰላሙ አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ማን ነው ውስጥ ያለው?
ዓሊይ ብን አቢ ጣሊብ፣ ፈድል ብን ዓባስ፣ አብዱራህማን ብን አቢ በክር፣ ኡሳማ ኢብኑ ዘይድና ሌሎችም ሰሃቦች ገብተዋል። የነቢዩን ክቡር ገላ እያጠቡ ነው።
ነቢዩ ሰለላሁ ዐለይሂ ወሰለም መቀበር ያለባቸው በበቂ የመቃብር ስፍራ ይመስለኛል፣ ከሰማዕታቱ ጋር።
የሚሰግዱበት ቦታ ይቀበሩ።
ለምን ሚንበራቸው ጋር አይቀበሩም?
ምንም ኺላፍ አያስፈልግም፣ ተወስኗል። አቡበክር ተጠይቀው የሞቱበት ቦታ እንዲቀበሩ ተናግረዋል።
አላህ ሩሃቸውን ምርጥ በሆነ ቦታ እንጂ አልወሰደውም አሉ። አቡበከር እንደተናገሩት ከሆነ ከነቢዩ ሰለላሁ ዐለይሂ ወሰለም የሰሙትን አልረሱም።
ሰለላሁ ዐለይሂ ወሰለም።
ነቢዩ እንዲህ ብለዋል፣ አላህ የነቢያትን ሩህ የሚወስደው ሊቀበሩ ዘንድ በሚወዱት ቦታ ነው።
ሰዎች ሆይ፣ አቡበከር እንዲህ ይሏችኋል፣ በቡድን በቡድን እየሆናችሁ ወደ መልእክተኛው ግቡ። ወንዶች በሌላ ቡድን፣ ሴቶች በሌላ ቡድን ሁኑ። ያለማንም መሪነት ተክቢራና ሰለዋት እያላችሁ ግቡ። እየተሰናበታችሁ ውጡ። ሌሎችም እናንተን ይከተሏችኋል።
ሙአመር ኢብኑ ኪላብ አረማኒ ደጅ ቆሞ ፍቃድ እየጠየቀ ነው።
የየማማን ጠቢብ አስገብተኸው ገለል ትልልናለህ። ነብይነትና ጥበብ ከቶ አይለያዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ይህ የነቢያት ሰላምታ ነው። ለሙሐመድ ብቻ የተሰጠው አይምሰልህ ወዳጄ። ተቀመጥ።
ሙሰይለማ፣ በኒ ሐኒፋዎችን ወዴት እየነዳሃቸው ነው?
ወደ ሐቅ ነዋ፣ ወደ ብርሃን ጸጋ።
ልክ እንደ ጥላ እየተከተሉ ነው እኮ።
ጥላችን የሚከተለን እኮ ፀሐይ ፊት ለፊታችን ስትሆን ብቻ ነው።
ፀሐይ ስትገባስ? ጥላህ ከላይ ረግፎ ብቻን የቀረህ ጊዜስ?
የእርምጃዬን ፋና አሸዋው ላይ አትመዋለሁ። ሐቅን የሚፈልግ ሁሉ ፋናዬን አይቶ ይከተላል።
አሸዋ ላይ የምታትመውን ፋናም ቢሆን ንፋስ ይወርሰዋል። የሐቅ መሪ ፋናውን የሚተወው አለት ላይ ነው።
የእኔ ፀሐይ አሁንም ፊት ለፊቴ ናት። የበኒ ሐኒፋ ሕዝብ ጥላም አሁንም ከኋላዬ ነው። ወደ ብርሃን እመራቸዋለሁ።
እየመራሃቸው ያለው ወደ ብርሃን ሳይሆን ወደ እሳት ነው። እሳቷን እንደሚሽከረከር የእሳት ራት የእሳት ራት ይሆናሉ። ህዝቦችህን ለእሳት መገበር አይቀፍህም?
ሙሐመድ ነው ወደ እኔ ላከህ።
ጥያቄ ራሱ መሐመድ ቃል እንዳልገባልህ በግልጽ ያሳያል።
ምን ፈልገህ ነው?
ለእኔም ላንተም ለየማማም መልካሙን ነገር። አላህን ፍራ ሙሰይለማ፣ በሰዎች ነፍስ አትጫወት። ወላሂ አላህ መሐመድን ሐቅ አስይዞ የላከው ከሃይማኖቶች ሁሉ የበላይነት ሊያጎናጽፈው ነው። በአላህና በመልእክተኛው እመን፣ ከሚጠፉት ሰዎች አትሁን።
በመካከላችን ወዳጅነት ባይኖር ኖሮ ነፍስህን ይዘህ ከዚያ አትወጣትም ነበር።
በሙሐመድ መልእክተኛ ላይ እንዳደረግከው ወላሂ ዋሾ ነቢይ ነህ። እንዲህ አይነት ነቢይ ታይቶም አይታወቅም።
ሰዎች ሆይ፣ እኔ ትላንት ከቁርአን ውስጥ ያልሰፈረን አንድ ንግግር ተናግሬ ነበር። ነቢዩ ሰላም በሳቸው ላይ ይሁንና ቃል ያስገቡኝም ነገር አልነበረም። ነገር ግን እኔ ነቢዩ ሰላም በሳቸው ላይ ይሁንና አንድ እልባት ሳይሰጡን በፊት ወደ አኼራ አይሄዱም ብዬ አስቤ ነው። አላህ በእርሱ መልእክተኛውን ሰላም በእርሳቸው ላይ ይሁንና የመራበትን መጽሐፍ ቁርአንን በመካከላችሁ ትቶላችኋል። አጥብቃችሁ እስከያዛችሁት ድረስ የነቢዩን ፍኖት አትስቱ።
አላህ ሱብሓነሁ ወተዓላ በመሪነት ከመልእክተኛው ባልደረቦች ውስጥ ምርጡን ሰጥቷቸዋል። የነብዩ የዋሻ ባልደረባ ተመርጦላችኋል። ተነሱ፣ ቃልም ግቡለት።
ሰዎች ሆይ፣ በእናንተ ላይ መሪ ተደርጌያለሁ። ከእናንተ የተሻልኩ ግን አይደለሁም። መልካም ከሰራሁ አግዙኝ፣ መጥፎ ከሰራሁም አርሙኝ። እውነት አደባ ነው፣ ሐሰት ደግሞ ከዳተኛነት ነው። ከእናንተ መካከል ደካማው ሰው መብቱን ኢንሻአላህ እስካስመልስለት ድረስ በእኔ ዘንድ ጠንካራ ነው። ከእናንተ መካከል ብርቱ ደግሞ በእኔ ዘንድ ደካማ ነው፣ ኢንሻአላህ ያስቀረውን መብት እስክቀበለው ድረስ። ሰዎች በአላህ መንገድ ላይ መታገልን አያቆሙም፣ አላህ የውርደትን ማቅ በላያቸው ላይ የሚያሸክማቸው ቢሆን እንጂ። በሰዎች ዘንድ ልቅነት አይስፋፋም፣ አላህ ቅጣቱን የሚያወርድባቸው ቢሆን እንጂ። አላህንና መልእክተኛውን እስከታዘዝኩ ድረስ ታዘዙኝ። አላህንና መልእክተኛውን መታዘዝ አሻፈረኝ ካልኩ ግን እናንተም ልትታዘዙኝ አይገባም። በሉ ኑ ወደ ሰላት እንሂድ። አላህ ለሁላችንም ይዘንልን።
መልእክተኛችን ዘገየ። ከየስሪብ የተሰማ ምንም ዜና የለም።
ዜና የሚያደርስን ሰው ልኬያለሁ። ልክ ዜናው ሲደርሰኝ ተከታትዬ አቀርባለሁ።
ጥሩ ነው።
የመልእክተኛው ኸሊፋ ሊናገሩ ፈልገዋል። ዓሊ ብን አቢ ጣሊብ እና ዙበይር ብን አዋምን የፈለጓቸው ለዚህ ነው።
እንዴት የሰጣችሁት ዘካ ወደ እናንተ ይመለሳል?
ዘካችን ለእኛው እንዲሰጥ አትፈልግም ማለት ነው?
ለነብዩ ሰለላሁ ዐለይሂ ወሰለም እኮ ቃል ገብተንላቸዋል። መክፈል አለብን። ገና ለገና ወደ አኼራ ሄዱ ብለን የገባነውን ቃል እናፈርሳለን
የምትለው ሰውዬ እኮ አንዴ ሞቷል። ከሱ በኋላ ከቁረይሽ የሚነሳ መሪ ካለ ታዛዥ እንሆንለታለን። ግን ዘካ ክፈሉ የሚል ጣጣ በፍጹም አንቀበለውም።
እኔ እኮ የበኒ ኢርቦ አለቃ ኢብን ቀዕና ነኝ። አንተም ታውቀኛለህ። በህዝቦችህ ዘንድ ያለኝን ክብር ታውቃለህ። እኩይ ስራ ሰራህ። ወላሂ ዘካ ባትከፍል እንጠፋታለን።
አሰላሙ አለይክ የነቢዩ አክስት ልጅ ሆይ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አንተ ዘንድ የመጣሁት አቡበከር ቃል ለመጋባት መስጊድ መቀመጣቸውን ልነግርህ ነው።
እዚያው እመጣለሁ።
ወላሂ አንድም ጊዜ እንኳን ስልጣንን ተመኝቼ አላውቅም። በድብቅም ሆነ በግልጽ አላህን ጠይቄው አላውቅም። ነገር ግን ፈተናን ሰጋው። ስልጣን ለኔ የእረፍት ምንጭ አይደለም። የጫናችሁብኝ ኃላፊነት እጅግ ከባድ፣ የኔ አቅም ደግሞ እጅግ አናሳ ነው። አላህን በመፍራት ካልሆነ በቀር ልወጣው አልችልም። ይህም ቦታ ከኔ የተሻለ ሰው የቆመበት ቢሆን ምንኛ በተደሰቱ።
ምንም ወቀሳ የለብዎትም የመልእክተኛው ምትክ ሆይ።
አልይ ብን አቢ ጣሊብ መጡ። አላህ ያግዛቸው። እርሳቸውና ቤተሰቦቻቸው የነቢዩን ሰለላሁ ዐለይሂ ወሰለም ቀብር በማስፈጸም ስራ ተጠምደው ነበር።
ምንም ወቀሳ የለብህም የመልእክተኛው ምትክ ሆይ። ወላሂ ካንተ የተሻለ መሪ አናገኝም።
የምስራች! ሙሐመድ ሞቷል።
አውቄያለሁ። መልአኩ ጅብሪል መጥቶ ነግሮኛል።
ሙሰይለማ ረጃል እኮ ነኝ፣ ማስመሰል አያስፈልግም።
ምን ማለትህ ነው?
የሙሰይለማ ነብይነት ግልጽ መውጫው ደርሷል። የእሱ ምትክ ደግሞ ረጃል ነው።
ገና ወቅቱ አልደረሰም። ከየአቅጣጫው አደጋ ይጋረጥብኛል።
የሙሐመድ ባልደረቦች፣ የተግሊቧ ሱጃ፣ ጠልሃቱል አሰዲ።
አሁን የጠራቸው እኮ እርስ በእርስ አይዋደዱ፣ ደግሞ በቅርቡ እርስ በእርስ ታጫርሳቸዋለህ። የእነሱ ጸብ ምንም ውጤት ቢኖረው ለእኛ ግን ጠቃሚ ነው።
ያንን ለማድረግ አላስብም። እርስ በርስ እንዲጋጩ አደርጋቸውና እጠባበቃለሁ።
ጆሮዬን እንኳን ለማመን በጣም ተቸግሬ ነበር። ግና መሪሩን እውነታ መግዳታችን መች ቀርቶ።
በእርሳቸው እልፈት የስንቱ ቅስም ይሰበራል። አላህ ለእኛ ሲል የለገሰልን ታላቅ ጸጋ ነበሩ። ከአሁን በኋላ በአይን አናያቸውም የሚለውን ክፉ ስሜት እንዴት ስንቋቋመዋለን?
አንዴ ላግኘው እንጂ የቃቃን ሁለት አይኖች እስማለሁ። ነቢዩን ሰለላሁ ዐለይሂ ወሰለም ያየባቸውን አይኖቹን እስማለሁ።
ሰብሳቢያችን ነበሩ። በነቢዩ ሞት ሙስሊሞች ሰብሳቢ የለሽ የቲም መሆናቸው ነው። አላህ በእርሳቸው ሞት ታጋሽ እንድንሆን ያግዘን።
ነቢዩ ወደ አኼራ የሄዱት የኢስላምን ምሉዕነት ጌታቸው ካረጋገጠላቸው በኋላ ነው። እንመራባቸውም ዘንድ ቁርአንና ሐዲስን ትተውልናል። በእጃቸው ኮትኩተው ያሳደጓቸው ሰሓቦችም አሉ።
መቼ ይሆን ቃቃን አግኝቼ የነቢዩ ሽታ ከልብሱ ላይ የምምገው? መቼ ይሆን የሚመጣው?
የህዝቦቼን ዘካ ለአቡበከር አልከፍልም ማለቴን ለውጣሪድ ንገርልኝ። እኔ በጣም መጠንቀቅ ይኖርብኛል። የአረብ ምድር በምቀኝነት ተሞልታለች። ጉዳዮች እስኪረጋጉ ድረስ ደግሞ ረጋ ማለትን ጥበብ በእኛ ላይ ግዴታ አድርጎታል። አብሬው እንደሆንኩኝ ንገረው። የእሱ ደረጃ እንደ ተሚሞች ነው። ከተሚሞች ጋር ከተጋጨ ወይም የተሚሞችን ጠላት ከደገፈ እጣላዋለሁ። የምትነግረውን በደንብ ሰምተኸኛል?
ተመለሱ፣ ተመለሱ።
ማንም ጆሮ ያልደረሰን ዜና ይዤ መጥቻለሁ እመቤቴ። ነፍስሽን የሐሴት ጮቤ የሚያስረግጥ ዜና መጥቷል።
የሐሴት ጮቤ የሚያስረግጥ ዜና ምንድን ነው?
ሙሐመድ ሞቷል። የመሪነቱን ስልጣንም አቡበክር ተተክቶበታል።
ሙሐመድ መሞቱንም አውቄያለሁ፣ ግን የላከው ሰው እስካሁን አልተመለሰም።
ገና አልመጣም።
መልካም፣ እዚህ ልክ እንደደረሰ ፈጥነህ ወደ እኔ እንድታመጣው በል ሂድ። ኦ አንቺ ነቢይ፣ ሙሐመድ ሞተልሽ።
ሰዎች ሆይ፣ የመልእክተኛው ምትክ እንዲህ ይሏችኋል። የኡሳማን ሰራዊት አንቀሳቅሱ። ከኡሳማ ሰራዊት ውስጥ አንድ አባል እንኳን እንዳይቀር አሁኑኑ ወደ ሰራዊቱ ወጥቶ ይቀላቀል።
አያችሁ ነውፉል ኢብኑ ሙአዊያ የዘካ ገንዘባችንን ሲወስድ ዛሬ አገኘነው። በሉ።
ማነህ አንተ? ምንድነው የፈለግከው?
እኔማ የፈዛራው ጀግና ነኝ።
የያዝከው የህዝቤን ዘካ ነው። ነፍስህን ብታተርፍ አይሻልህም? የዘካው መብተኛ ነው። አሁኑኑ ወደ ባለቤቶቹ መልሱ።
የተሚምን አሸዋ የፈተናና የችግር ንፋስ እያቦነነው እንደሆነ ይሰማኛል። ሰዎች ማፈንገጥ እየጀመሩ ናቸው። ልባቸው የተዘነበሉ ሰዎችን ለማረጋጋት ወደ ወገኖቼ መመለስ አለብኝ።
በመዲነተል ሙነወራ ላይ የተፈጠረው አደጋ የበለጠ አስጊ መሆኑን አትርሳ ቃዕቃ።
አውቃለሁ፣ ግን የኔ እዚህ መሆን ነው የበለጠ ለዲኑ ጠቃሚ የሚሆነው።
በወንድምህ አሲም ላይ እምነት የለህም ልበል?
እምነቱ ሳለኝ ግን
የመልእክተኛውን ምትክ አማክራቸው። እሳቸውን ከማማከር በፊት ምንም ውሳኔ ላይ አትድረስ።
ዑመር ሆይ፣ ለአቡበክር ከማንም በላይ ቅርብ ኖት። የቅርብ አማካሪያቸውና ባልደረባቸውም ኖት። ለምን አያናግሯቸው?
የዘመቱት ምርጥ ምርጥ ሙስሊሞች ናቸው በሏቸው። አረቦች ተከፋፍለዋል። የበለጠ ክፍፍል ልንጨምርባቸውም አይገባም።
ሰራዊቱን ይዤ እንድመለስ ያስፈቅዱልኝ። ምርጥ የተባሉ ሙስሊሞች በሙሉ እኮ እኔ ጋር ናቸው ያሉት። እኛ መዲናን ትተን ከሄድን፣ የመልእክተኛውን ኸሊፋና ሙስሊሞችን ጥለን ከዘመትን አጋሮች መዲናን ወረው ሊያጠቁ ይችላሉ።
አሰላሙ አለይኪ አንቺ የአላህ ነቢይ።
ወአለይከ ሰላም።
አንቺ የአላህ ነቢይ፣
የሰማዩን ወሬ ልንገርህ፣ ልባችንን የሚያስደስት ቀልባችንን የሚያሳርፍ ዜና። ሙሐመድ በእርግጥ ሞቷል። ልክ አይደለሁም?
አዎ፣ ግን አንቺ እንዴት?
ስለ ሰማይ ወሬ አትጠይቅ። ጥያቄ ባበዛህ ቁጥር እርግጠኝነት ይቀንሳል። እርግጠኝነት ደግሞ ሲቀንስ ጥርጣሬ ከልብ ይገባል። ጥርጣሬ ሲገባብህ ደግሞ ታፈነግጣለህ።
አንቺን ከመጠራጠር በአላህ እጠበቃለሁ። ግን እኮ እኔ የሰማይ ወሬ የሚናፍቀኝ ሰው ነኝ።
ሰዎች የሙሐመድ ምትክ እንዲሆን አቡበከርን መረጡ።
አዎ፣ ሁሉም ተስማምተውበታል።
እንግዲያውስ መሪነቱን ከእጁ እንነጥቀዋለን። አቅጣጫችን ወደ መዲና ይሆናል። የአላህንና የኔን የነቢዩን ቃል ከፍ እናደርጋለን።
አይሆንም! ተረጋጉ፣ እባካችሁ ተረጋጉ።
አይሆንም። ዘካው ለእኛ እስካልተከፈለ ድረስ አንረጋጋም።
ሰዎች ሆይ፣ ሰዎች ሆይ አትቸኩሉ። የሙስሊሞች መሪ የተደረገው ሰው እናንተ የለመዳችሁት ሰው ሆኖ ዘካን ባትከፍሉ ጉዳዩን ላያከብደው ይችል ነበር፣ ሊደግፋችሁም ይችል ነበር።
ዘካውስ?
ዘካው እኮ በእጃችሁ ነው። ጉዳዩ እስከሚጠናቀቅና ውጤቱ እስከሚታወቅ በእጃችሁ ይቆያል። አስተውሉ ወገኖቼ፣ ችኮላ አይጠቅማችሁ። የችኮላ መጨረሻው ቁጭት ነው። ወደ የመንደራችሁ ተመለሱ። አላህ መልካሙን ይምራችሁ። ስማ ልጄ፣ ግመሎቹን ወደ ግጦሽ ውሰድ። ጠግበው ሳያርፉ በፊት እዚህ ይዛቸው እንዳትመጣ።
ግፋ ግፋ! አትቁም እንጂ።
ማነህ አንተ? ምንስ ፈለክ?
ኢርባድ ኢብኑ ሳሪያ ነኝ። መልእክተኛው ዘካ እንድሰበስብ ልከውኝ ሰብስቤያለሁ። የቀራችሁት እናንተ ብቻ ናችሁ።
መልእክተኛው ሞተዋል፣ ነብይነትም ተወግዷል። ከእርሱ ውጪ ለማንም አንታዘዝም።
ግን እኮ አቡበክር ስዲቅ ነብዩን ተክተዋል።
እኛ ሱለይሞች ምንም ዘካ አንከፍልም።
አላህ በቂም ያማረ መጠጊያዬም ነው። አላህ በቂም ያማረ መጠጊያዬም ነው።
ቁም ብያለሁ። የያዝከው ዘካ ከመዲና ይልቅ ለኛ ይገባል። ሳንገል በፊት አምጣው።
ሰላሙ አለይኩም።
ወአለይኩም ሰላም።
አቡበክር በአቋማቸው እንደጸኑ ናቸው።
እንዲህ ያለ ባህሪ አይቼባቸው አላውቅም። ሁልጊዜም ቢሆን እሳቸው በጣም ለስላሳና ገራገር ይመስሉኝ ነበር።
ከሰዎች ጋር ባላቸው ግንኙነትማ አቡበክር አሁንም ገራገር ናቸው። የዲን ጉዳይ ሲመጣ ግን አራስ ነብር ነው የሚሆኑት። የኡሳማን ሰራዊት ያዘመቱት ነብዩ ናቸው። አቡበክር ደግሞ የነብዩን ትዕዛዝ አይጥሱም። ንገረኝ ቃቃ፣ ወደ ህዝቦች መመለስ መፈለግህን ለአቡበክር አማከርካቸው?
አዎ፣ ግን እሳቸው የነገሩኝ በኢስላም ሰንደቅ ስር ያገለግል ዘንድ ሰይፌ መፈለጉን ነው።
በአላህ ፍቃድ በአንዲቷ ባንዲራ ስር አብረን እንዋደቃለን ቃቃ።
በአላህ ፍቃድ።
መረጋጋት በጣም ያስፈልገናል።
ልክ ነህ። ልጅህ በግና ግመሎቹን ይዞ መጥቷል።
ይህም አይረባ ጠግበው ሳይግጡ እንዳትመልሳቸው ብየው አልነበር?
ሰውዬ ምን ነካህ? ፀሐይ ገብታ የለም እንዴ?
ገና ነው። ብዙ መቆየት ነበረበት። ወደዚህ ና አንተ ና። ለምን አቻኩለህ አመጣቸው? አልጠገቡም እኮ። ሁለተኛ ተመልሰህ እንዳትመጣ። ና ከእኔ ጋር። አይዞህ፣ አውቄ ነው እነሱ እንዳይነቁብን ብዬ ነው። እንደ ተቆጣው አስመስል።
ለምንድን ነው መሪ ያላሳመኗቸው? ወላሂ ወደ በልቃ መሄድ ለኛ በጣም ከባድ ነው። የነብዩን መዲና በአፈንጋጮች ሰይፍ ምህረት ስር እንዴት እንተዋለን? አቡበክር ምን እያደረጉ ነው? ምንድን ነው ጉዱ?
ሙሃጅሮችና አንሳሮች ሐሳባቸውን ለማስቀየር ሞክረው ነበር፣ ግን አሻፈረኝ አሉ።
ይህ እኮ የአቡበክር አቋም አይደለም፣ የነብዩ ሰለላሁ ዐለይሂ ወሰለም ትዕዛዝ ነው። ነብዩ ሰለላሁ ዐለይሂ ወሰለም የዘረጉትን ባንዲራ ደግሞ ስዲቅ በፍጹም አያጥፏትም።
ተመልከታት የማማ፣ በአላህ ላይ ከማሻረክ የነጻችውን ምድር ተመልከት። ከዚች ምድር የሐቅ ባንዲራ ከፍ ብላ ትወጣለች። የቀረውን የአረብ ምድርም ታካልላለች።
በኒ ሐኒፋዎችም ባንዲራውን ይሸከማሉ።
በኑ ሐኒፋ እንዴት እንደማያቸው ታውቃለህ?
እንዴት ነው?
በኑ ሐኒፋ በሽርክ ባህር ውስጥ የሰጠመች ነበረች። እኔ ደግሞ በኢማን መርከብ መጣሁ። አዳንኳቸው፣ መራኋቸው፣ የብርሃን ጸጋ ለበስኳቸው።
ታዲያ ወደ ዳርቻው ታደርሳቸዋለህ?
አዎ፣ የተካነ የመርከብ ነጂ የባህር ማዕበልን አይፈራም።
የሚያስፈራው እኮ ማዕበሉ አይደለም፣ የመርከቡን ስር ቦርቡሮ የሚበላው ምስጥ ነው።
ምን ለማለት ነው?
ሱማመት ኢብኑ አሳል በኒ ሐኒፋዎች መሃል ተቀምጦ ህዝቡን እያነሳሳብን ነው። እሱ ነው መርከቡ ስር ያለው ምስጥ።
የዋነኛው ችግሬ ምንጭ እሱ ነው። አጠገቤ እንደተኛ ዘንዶ ሆኖብኛል። የዘንዶውን ራስ ደግሞ መቁረጤ ግድ ነው።
የአቡበክር ነፍስ በእጁ በሆነው ጌታ እምላለሁ፣ አውሬ የሚገነጣጥለኝ ቢሆን እንኳ የኡሳማን ሰራዊት ነብዩ ሰለላሁ ዐለይሂ ወሰለም እንዳዘዙት ከማዝመት አልመለስም። ከተማ ውስጥ የምቀረው እኔ እንኳ ብሆን መዝመቴ አይቀር።
ምን ተወሰነ?
ሲዲቅ ነብዩ ሰለላሁ ዐለይሂ ወሰለም የዘረጉትን ባንዲራ አላጥፍም ብለዋል። ባቀረቡት ማስረጃ ጥንካሬ ምክንያት ሁሉም ተማምነዋል። የመማክርት አባላቱ ሐሳባቸውን ተቀብለዋል።
ተወሰነ ማለት ነው።
እናታችሁ ትጣችሁና ዞር በሉ። በእናንተ ምክንያት አቡበክር ተቆጥተውኛል። ዑመር ሆይ እናትህ ትጣ፣ ነብዩ ያዘዙኝን እንዳልፈጽም ትፈልጋላችሁ አሉ። ይህን ዘካ መዲና በሰላም ያደርስልን ዘንድ አላህን እማጸናለሁ። ዘዴ ካልተጠቀምን በስተቀር ዋጋ የለውም።
እንዴት?
ሌሊት ቆይተህ ተጠባበቅ።
ልክ አመቺ እድል እንዳገኘህ ወደ መዲና ወዲያውኑ ይዘኸው ሂድ። እኔ ደርስብሃል። አንተ ካልዘገየህና ከፈጠንክ ምንም ሊያደርጉ አይችሉም። በል ሂድ።
እሺ።
የመልእክተኛው ምትክ መጥቷል።
አዳምጠኝ ኡሳማ፣ የአላህ ነቢይ ያዘዙህን አዳምጥ። በቁባአዎች አገር ጀምር፣ ከዚያም ወደ ኢብል ሂድ። መልእክተኛው ካዘዙህ ውስጥ አንዳችም ነገር አትቀንስ፣ ከታዘዝከው በላይም አንዳችም እንዳትሰራ።
የመልእክተኛው ምትክ ሆይ፣ ወላሂ እርሶ ቆመው እኔ ፈረስ ላይ አልፈናጠጥም።
ወላሂ አትወርድም፣ ወላሂ አልፈናጠጥም። ምን አለ ለጥቂት ጊዜ እንኳን በአላህ መንገድ እግሬን ባደክማት። ኡሳማ፣ ካንተ የምፈልገው ነገር አለ።
ምንድን ነው አለቃዬ?
ዑመር ኢብኑል ኸጣብ መዲና እንዲቀር እንድትፈቅድለት ነው። እኔም በማማከር እጅጉን ያግዘኛል። እሱ ለኢስላምና ለሙስሊሞች በጣም ጠቃሚ ሰው ነው።
እንደ ምርጫዎት ይሁን ክቡር ኸሊፋችን፣ እንደ ፍላጎቱ።
ከዳተኛ አትሁኑ፣ ምርኮ አትስረቁ፣ ሬሳንም አታነውሩ፣ ትናንሽ ሕፃናትንም ሆነ አዛውንትና አሮጊቶችን አትግደሉ፣ ሴቶችንም አትጉዱ፣ የዘንባባ ዛፎችን አትንቀሉ፣ አታቃጥሉ፣ ፍሬ ያላትን ዛፍ አትቁረጡ፣ በግም ግመልም ሆነ በሬ ለመብልነት ካልሆነ አትረዱ። በገዳማት ውስጥ ሆነው ተገልለው የሚኖሩ መነኩሴዎችን ታገኛላችሁ። በራሳቸው ከመተው ውጪ አትንኳቸው። የተለያዩ አይነት ምግቦችን የያዙ የመመገቢያ ዕቃዎችን የሚሰጧችሁ ሰዎችም ይገጥሟችኋል። ከሰጧችሁ አንዱን ካንዱ እያማረጣችሁ ከበላችሁ የአላህን ስም አውሱበት፣ ተጠቃሚዎች ሁኑ። በአላህ ስም።
አቅጣጫችን ወዴት ነው አንቺ ነቢይ?
ወደ የስሪብ። የአላህ ባሮች ሆይ ወደ ጅሃድ፣ ወደ መዲና ዝመቱ።
መዲና ባዶ ትመስላለች።
አይዞህ ይሳካልናል። በእንዲህ አይነቱ ወቅት አቡበክር እምቢ ሊሉን አይችሉም።
አሁን ወደ እሳቸው ልንሄድ ነው።
አይ፣ መጀመሪያ ሙሃጅሮችን ሄደን እንዲ ከዚያ እንረዳቸዋለን። አረቦች አፈንግጠዋል። ቃቃ በሙሉ አፈንግጠዋል። አሰዶችና ገጠፋኖች፣ ኡሰየዶች፣ ዑመየሮች፣ ዙልመቂፋቶች፣ በኑ ዑርቦች ሁሉ።
በእስልምና የረጋችው መዲናና ጥቂት ጎሳዎች ብቻ ናቸው ማለት ነው። መካ ውስጥ እንኳ የተወሰኑ ሰዎች አፈንግጠዋል።
ሱሀይል ኢብን ዐምር ለሠራው ታላቅ ሥራ አላህ ይመንዳው። የመካ ሰዎችን አስጠንቅቆ ከማፈንገጥ የታገደው እሱ ነው። ሰዎቹም ሐሳቡን ተቀበሉ። ነቢዩ አላህ ይዘንላቸውና አርቆ አሳቢ ጥበበኛ ነበር። ለዑመር እንዲህ ብለዋቸዋል፣ አካልን አልቆራርጥም፣ አላህ የኔን አካል እንዳይቆራርጠው ነቢይ በሆንም እንኳ።
ምናልባት አንተ የማታወግዘው ቦታ ልታገኘው ትችላለህና አሉት። የተፈጠረውም እንግዲህ ይኸው ነው። ያ ባይሆንማ መካ በሙሉ ባፈነገጠች ነበር።
ነቢያችን በእርግጥም አርቆ ሐሳቢና የሰዎችን አስተሳሰብ በሚገባ የተረዱ ሰው ነበሩ። ግን ኻሊድ፣ ከነቢዩ ወደ አኺራ መሄድ በኋላ ነገሮች ትንሽ የተቀየሩ አይመስልህም? አቡበከር ኃይለኛ፣ ዑመር ደግሞ ለዘብተኛ ሆነዋል እኮ።
ዑመር ለስዲቅ እንዲህ ብለዋቸው ነበር። የመልእክተኛው ምትክ ሆይ፣ ሰዎችን አላምዳቸው፣ በቀስታ ያዛቸው። አቡበክር ደግሞ እንዲህ አሉት፣ በጃሂልያ ጀግና ሆነህ ኢስላም ውስጥ ትፈራለህ? ወህይ እንደሆነ ተቋርጧል፣ ዲኑም ተሟልቷል። እኔ በሕይወት እያለሁ እንዴት ይጓደላል አሉት።
በዙሪያችን ያሉት ሁሉ ከኢስላም አፈንግጠዋል። ለመልእክተኛው ይከፍሉ የነበረውን ዘካ ከገንዘባቸው ላይ ለእናንተ መስጠት አንድም ሐሳብ የላቸው። ተቆራጭ የምታደርጉልን ከሆነ እንመለሳለን። ከኛ ኋላ ካሉት ሸርም እንከላከልላችኋለን።
ማን ናቸው እነዚያ?
የአሰድና የገጢፋን ልዑካን ናቸው። አቡበከር ዘንድ የመጡት የዘካን ግዴታነት ከነሱ ላይ እንዲያነሱላቸው ሊጠይቁ ነው። እርሳቸው ግን አሳፍረው መለሷቸው። ዘካን እስካልከፈሩ ድረስ እንደሚዋጓቸው ምለዋል። ከወጡ በኋላ ዑመር እንዲህ አሏቸው፣ ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች ላኢላሃ ኢለላህ እስኪሉ ድረስ እንድዋጋቸው ታዝዣለሁ። ይህችን ምስክርነት የሰጠ ነፍሱንም ንብረቱንም ከኔ ጠበቀ፣ ግዴታውን ከልክሎ ካልሆነ በቀር አይነካም፣ ሂሳባቸውም አላህ ዘንድ ነው ብለው ተናግረው እንዴት እንዋጋቸዋለን አሉ።
ታዲያ ስዲቅ ምን ብለው መለሱ?
የበለጠ በሐሳባቸው ጸኑ። እንደውም በሶላትና በዘካ መካከል የለየን እጋደላለሁ፣ ዘካ በገንዘብ ላይ የተደነገገ ሐቅ ነውና ወላሂ ለነቢዩ ይከፍሉ ከነበረው አንድ ፍየል እንኳን ቢያጎድሉ ሰለላሁ ዐለይሂ ወሰለም
ሰለላሁ ዐለይሂ ወሰለም
እጋደላቸዋለሁ አሉ።
የተሚሞች መንደር ናት። ልክ አይደለሁም?
አዎ።
ወደ ተሚም ሹማምንት መልእክተኛ ላክልኝ፣ እንዲያግዙን ጠይቋቸው።
የመዲና ነዋሪዎች ሆይ፣ የመልእክተኛው ኸሊፋ እንዲህ ይሏችኋል፣ መስጂድ ውስጥ ቆዩ። ከተማዋ በከሃዲያን ተከባለች። ልዑኮቻቸው ጥቂት መሆናችንን አይተዋል። በቀን ይውረሩ በማታ የማናውቅ መሆናችንን ተረድተዋል። ከነሱ ቅርብ የሚባሉት በሪድ ደርሰዋል። የዘመቱብን በደስታ የምንቀበላቸው መስሏቸው ነው። እንድንተናነስ ፈልገዋል። እኛ ግን አንበገርላቸውም። ተዘጋጁ የአላህ ባሮች።
እውነት ንግግር ልክ እንደ ሰይፍ ነው። አንድ ጎኑ ቆራጭ ነው፣ ሌላው ጎኑ ዱልዱም ነው። የእኛ ንግግር የሚቆርጠው አይነት ነው። ይህን ደግሞ አረጋግጥላችኋለሁ። መዲናን በመውረሩ አብሮ እንዲያግዝ ወንድሜን ሀባልን እሰጣችኋለሁ። ሀባል!
እንዲህ አይነት ውርደት ገጥሞኝም አያውቅም። በኑ ፈዛራዎች ውርደትን አይታገሱ።
አቡበከር እንዴት እምቢ ይላሉ? መዲና እኮ ሰው የላትም።
ግድ የለም ግድ የለም። ይህ ውርደት እንዴት እንደሚታጠብ በሚገባ አውቃለሁ።
አዎ አዎ፣ እስቲ አንድ ያውጡልን።
ክብርት ነቢያችን ሆይ፣ መዲና ላይ ከመዝመትሽ በፊት በሚገባ ብታስቢበት ይሻላል።
ለምን ሲባል?
ጠልሃቱን አሰዲ መዲናን ለመውረር ቆርጦ ተነስቷል። እመቤቴ፣ አላህ መዲና ላይ ድልን ከሰጠው ከተማዋን ይቆጣጠርና እኛ አደጋ ውስጥ እንወድቃለን። ድሉ የአቡበከር ከሆነ ደግሞ እኛ በተራችን እንዋጋለን። ጠለሃ የተወሰነ ሰው ስለሚገድልባቸው ይቀለናል።
ጥበበኛ ሰው ነህ ማሊክ ኢብኑ ኑወይራ። ከጎኔ መሆንህ ለእኔ ደስታዬ ነው። ግን እንደምታውቀው ወደ ጦርነት አንዴ የዘመተ ሰራዊት ሳይዋጋ ሊመለስ በፍጹም አይገባውም። ልክ እንደ ገስጋሽ ጎርፍ ነው። ከፊቱ የቆመውን ሁሉ ይጠራርጋል። ተቀናቃኙን እንደ ማዕበል ካላጥለቀለቀ በቀር ተመልሶ ሊነዳ በፍጹም አይችልም።
ቁም ነገሩን አግኝተሸዋል ነቢያችን። በመንገዱ ላይ የቆመውን ሁሉ ሳይጠራርግ በፍጹም አይመለስም።
አትጨነቅ። የመጀመሪያው ጊዜ ስላልሆነ በሰላም ይመለሳል።
በሚገባ ልቀጣው ይገባኝ ነበር። እናንተ ከለከላችሁ።
ተረጋጋ እንጂ ሰው ልከን ይፈልጉታል።
አይሆንም። እኔው ራሴ ነኝ የምፈልግ።
አብረን እንሂዳ።
ደግሞ እንዳልመታው ድጋሚ ልትከላከሉ በካዕባ ጌታ ይሁንብኝ። አይሆንም። ማንም ሰው እንዳይከተል።
አሰላሙ አለይኩም።
ወአለይኩም ሰላም። አልሐምዱሊላህ። ለአቡበከር ድል የሰጣቸው ጌታ ምስጋና ይገባው።
ገና ድል በድል ላይ ይጎናጸፋሉ። ይኸው የኡሳማ ሰራዊት ድል ተቀዳጅቶ ወደ መዲና መጥቷል። ዚብሪቃን ኢብኑ በድርም ዘካውን ሰብስቦ መጥቷል።
አልሐምዱሊላህ። ያ ሁሉ ጎሳ ካፈነገጠ በኋላ ነገሮች ተመልሰው ቢስተካከሉ እንዴት ደስ ይላል።
ኸሊፋው ያፈነገጡ ጎሳዎችን በሙሉ ሊዋጉ ወስነዋል። ያሸንፋሉ ኢንሻአላህ።
አሰላሙ አለይኩም። አሰላሙ አለይኩም።
አሰላሙ አለይክ አንተ የአላህ ነቢይ።
ወዓለይኩም ሰላም። አልሐምዱሊላህ። ስለሚወርድልኝ ወሂ ለነዋር እየነገርኳት ነበር።
የምን ወሂ?
ዙኑን እንደነገረኝ አላህ በሚወደውና ቃሉን ከፍ በሚያደርግለት ባሪያው ሊረዳኝ ፈልጓል። ያ ሰው አንተ እንድትሆን በጣም ስመኝ ነበር። ቃል ኪዳኑን ላከበረው ጌታ ምስጋና ይገባል።
የአላህ ነቢይ ሆይ፣ የአላህ ነቢይ ሆይ፣ ወንድምህ አባል ተገድሏል።
የመከራ ጊዜ መጥቷልና ተጠናከር። የመከራ ጊዜ መጥቷልና ተጠናከር።
የበኒ ሐኒፋው ረጃል ሳይገደል በፊት ሰይፌን ላለመጣል ለራሴ ቃል ገብቻለሁ።
እሱን እኛ እንገድለዋለን። ወደ ቤትሽ ተመለሽ።
ምያለሁ እኮ ወንጀሉን ትሸከምልኛለህ? ወላሂ አይሆንም። ያ የአላህ ጠላት ሳይሞት አይኔ እንቅልፍ አይወስዳትም።
ለአቡበክር ነግረሻቸዋል?
ነግሬያቸዋለሁ። በጂሃድ እንድካፈል ፈቅደውልኛል።
ሰላሙ አለይኩም ኻሊድ።
ወዓለይኩም ሰላም ቃቃ።
ወደ ሰራዊቱ እንድቀላቀል ኸሊፋው ልከውኝ መጣሁ።
እንደ ቃቃ ያለ ጀግና፣ እንደ ዘይድ ብን አልኸጣብና ቀይስ ብን ሳቢት ያለ ጀግና ያለበት፣ ሌሎችንም ታላላቅ ሙጃሂዶች ያቀፈ ሰራዊት በፍጹም የሚሸነፍ አይሆንም። እንኳን መጣ።
ማመንታቱ ይበቃችኋል። ወላሂ ሰዎች ማመንታት ውስጥ አይገቡም።
ብዙ ኸይር የሚያመልጣቸው ቢሆን እንጂ፣ በሐሳብም አይለያዩም የሚሸነፉ ቢሆን እንጂ። ገና ስማቸው እንኳን ሲጠራ የአረብ ምድርን የሚንጡ ጀግኖች አሰልፌ መጥቻለሁ። እዚህ የመጡት የነቢያቸውን ቃል ከፍ ለማድረግ ነው። ምን ዋጋ አለው? እናንተ እዚህ ብርድ ጨባብጧችኋል።
እያመነታን አይደለም፣ ለመመካከር ያህል ነው። እኛ ካንቺ ጎን ለመታገል ቆርጠን ተነስተናል። በማን እንጀምር ነው ጥያቄው።
አላህ አንድ ነገር ከወሰነ በኋላ የእኛ ስራ መፈጸም ነው። ምንም አንመካከርም።
ራእይ እየወረደልሽ ነው እንዴ?
አዎን፣ አዘጋጁ ፈረሶቹን፣ አጠናቁ ዝግጅቱን፣ ረባብን ተጠናክራችሁ ውረሩ፣ ማንም አያቆማችሁምና።
ግን እኮ ረባብ ከበኑ ተሚም ነች።
ተናግሬያለሁ። የአላህን ትዕዛዝ እንፈጽማለን። ምንም ምክክር አያሻም።
ሰዎች ሆይ፣ ለሰራዊቱ መሪዎችና አዝማቾች በሙሉ ኸሊፋው የሚከተለውን ትዕዛዝ አስተላልፈዋል። እንዲህም ብለዋል፦ በሁሉም ተግባራችሁ በሙሉ አላህን ፍሩ። በግልጹም በድብቁም በአላህ ትዕዛዝ ላይ ፍጹም ቆራጦች ሁኑ። ከኢስላም ያፈነገጠን ታገሉ። በጠላቶቻችሁ ላይ በርቱ። ሸይጣን በርካቶችን ከመንገድ እያሳተ ነውና።
የኢስላምን ጥሪ አቅርቡላቸው። ምላሽ ከሰጧችሁ እንዳትነኳቸው። በእንቢታቸው ከጸኑ ግን እሺ እስከሚሉ ድረስ ተጋደሏቸው። ከዚያም ያለባቸውን ግዴታና መብት አሳውቋቸው።
የአላህን ጥሪ የማይቀበልን ታገሉ። ምንም ያህል ኃይል ቢኖረው አትተዉት። በምታደርጉት ትግል የጸናችሁ ሁኑ። ጥሪያችሁን የተቀበለ በእናንተ ዘንድ ተቀባይ ይሁን። እምቢ ያለ አሻፈረኝ ያለ የምትታገሉት ይሁን። አላህ ድልን ከለገሳችሁ ወንጀለኞችን ቅጧቸው። ከተገኘው ምርኮ አንድ አምስተኛውን አስቀሩና ሌላውን ለሰራዊቱ አከፋፍሉ። አንድ አምስተኛውን ለመዲና አስተዳደር ገቢ አድርጉ። ሊፈጠሩ ከሚችሉ ችግሮች በሙሉ ተጠንቀቁ።
ሙስሊሞች ከነሱ በኩል ሊጠቁ አይገባም። ሲሄዱም ሆነ ሲሰፍሩ በእንክብካቤ ሊያዙ ይገባል። በቂ ጥበቃ ይደረግላቸው። አንዱን ከአንዱ ከማስበለጥም ተጠንቀቁ።